Hi፣ ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ናችሁ? የእግዚአብሔር ሰላም ይብዛላችሁ የኔ ውዶች። አንድ ነገር ሳስብ የሚደንቀኝ ነገር አንድ ነገር አለ። አንቺ ሀብታም ነሽ፣ አንቺ ድሃ ነሽ፣ አንቺ ምንሽ ብሎ የማይለይ፣ ማለት እግዚአብሔር እኩል የሰጠንን ነገር የሚገርመኝ እኩል እንድንተነፍስ፣ እኩል እንድንሄድ፣ ፀሐይና ብርሃን፣ ፀሐይን እኩል ነው የሰጠኝ፣ ንፋሱን እኩል ነው የሰጠን፣ ሌሊትና ጨለማንና ቀንን እኩል ነው የሰጠን። ከሀብታሞች ጋር ስናስበው ማለት ነው፣ ሳስበው ይሄ ሁል ጊዜ በቃ ይሄን አምላኬን አመሰግናለሁ። ልክ እንደ እንትን ቢሆን ኖሮ፣ ሁሉም ነገር የተለየ ነገር ቢሆን ኖሮ እንዴት እንሆን ነበረ? ሁሉም ለምሳሌ ፀሐይ የሀብታም ሰፈር ብቻ ለይታ ብትወጣ ኖሮ ድሃ እንዴት ይሆን ነበረ እላለሁ። ዝናብ የሀብታም ሰፈር ብቻ የሚዘንብ ቢሆን ኖሮ ድሃ ምን ይሆን ነበረ እላለሁ። አሁን ግን ሁሉም ዝናብም እኩል ነው የሰጠን፣ አየሩንም እንድንተነፍስ እኩል ነው የሰጠን። ስለዚህ ይሄንን ሳስበው ፈጣሪን አምላኬን ሁል ጊዜ ነው የማመሰግነው። በቃ እንድተነፍስ፣ ልጄን ይዤ ወጥቼ እንድዝናና፣ በቃ እንዴት ወደ ንፋሱ ላይ ወጥቼ ስዝናና አየሩን ስቀበል ምኑ ስል ተመስገን ይሄን እኩል አድርጌ ስለሰጠኸኝ ሁሌ አመሰግንሃለሁ እላለሁ። እናንተ ለእናንተ እግዚአብሔር ያደረገላችሁ ወይም ደግሞ እኩል የሰጣችሁን እግዚአብሔርን አመስግኑ። እሺ፣ ይሄን የለኝም፣ ይሄን የለም፣ ይሄ የለም ብላችሁ ከምናማርር ይልቅ ብናመሰግን በጣም ትልቅ ነው። ካልተሰጠን ይልቅ የተሰጠንን አስበን ብናመሰግን በጣም መልካም ነው። አሁን ለምሳሌ ኤቡን ሌላ ሰው ለምኖ ፈልጎ ባገኝም ላያገኝ አይችልም። የኔ ስጦታ የኔ ብቻ ናት። ለኔ ብቻ የተሰጠችኝ ስጦታዬ ናት። ሁል ጊዜ አልሰለቻትም። ሁሌ የምንከባከባት የምወዳት ምርጥ ልጄ ናት። ስለዚህ ሌሎቻችሁ እንዲሁ እግዚአብሔር የሰጣችሁን አመስግኑ። ከማማረር ይልቅ ማመስገን ይበልጣል። ሁል ጊዜ ምስጋና ከአንደበታችሁ አይጥፋ። ምስጋና ከአንደበታችሁ አይውጣ። የተደረገላችሁን አስቡ። ፀሐዩን፣ ደመናውን፣ ንፋሱን ሁሉን እኩል እንድንተነፍስ የረዳንን አምላክ ሁል ጊዜ ከፍ አድርጉ። ሁሌ ሁሌ ማመስገን፣ ሁሌ አታልቅሱ፣ አታማርሩ። ያው የተሰማችሁትን ስሜት በ comment ላይ አስቀምጡልኝ። እኔ የተሰማኝ ስሜት ይሄ ነው። ሁሌ ፈጣሪዬን አመሰግናለሁ። ሁሌ የተሰጠኝን ካልተሰጠኝን ይልቅ የተሰጠኝን እያየው አመሰግናለሁ። ሰላማችሁ ይብዛ።